የህዳሴ ግድቡን ለማስቆም የምችለውን ነገር ሁሉ አድርጌያለሁ፣ አልተሳካልኝም። አልሲሲ ኢትዮጵያ በፈለገችው በኩል የፈለገችውን የባህር ኃይል ማስቀመጥ ትችላለች። እኔ ግን የንግዱን ቦታ ከእኔ ተጠቀሚ ነው ያልኩት። ጅቡቲ ያወጣሁት ሪፖርት ወይ ደግሞ መሰረት ያደረግኩት ሪፖርት እየተፋለሰ ነው፣ ተሳስቻለሁ። የአሜሪካ አምባሳደር ሰዎቹ ተዋርደዋል። ኢትዮጵያ ከብራለች። ውድ የሀሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። ሰላም ጤና ይስጥልን። ውድ የሀሳብ ሜዳ ታዳሚዎቻችን እንደምንከረማችሁ፣ እንዴት ሰነበታችሁ፣ እንዴት አላችሁ? ይህ በሀሳብ ሜዳችን ላይ በወዳጅ ወግ ሀሳብ እያነሳን ሀሳብ የምንጥልበት ሜዳችን ነው። ዛሬም ለሚቀጥሉት ጥቂት ደቂቃዎች በተወሰኑ ርዕሰ ጉዳዮች ላይ የምንነጋገር ይሆናል። ተዋንጋው ተዋንጋው ብታነጋው ምን ነው ይላል መንዙማው። These days እንደው ከጨረፍታው እንደው ከጭላንጭሉ ጭርስ ብሎ ነግቶ ጨርሰን የምንተያይበት ቀናችን እጅጉን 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 ናፍቆኛል። ጋኖች አለቁና ምንቸቶች ጋን ሆኑ እንዲለኝ አገር ሰው ምንቸቶቹ ይቅር እስቲ ይቅር እናቃለን ብንናገር እናልቃለን ብዬ አልፈዋለሁ። ኢትዮጵያ በየአቅጣጫው የተሳካላት ጠላቶቿም እየተዋረዱ ነው። በነገራችን ላይ እነ ያላየ ሰው እንትና ደህና ናቸው? ለጤናቸው እንደምንድን ናቸው? እንደምንድን ናቸው? ሰሞኑን የአሜሪካ አምባሳደርን ሪፖርት መሰረት አድርገው የሰሩትን ዘገባ ተከትሎ አምባሳደሩ ይቅርታ ጠይቀዋል። እነሱስ መች ነው ይቅርታ የሚጠይቁት? እዚህ ሀገር አይን በጨው አጥቦ ቃላሽላሽ መባባል የተለመደ ሆነ። እንደው ከተጠጫጩ በኋላ አይ አልፈልግም ልጆን ወዲያ አርጉልኝ ለመባባል መገናኘት ተተወ። በነገራችን ላይ የእነኚህ ሰዎች ጉዳይ እንዳለ ሆኖ Egypt Independent ከትላንት በስቲያ አመሻሽ ላይ ይዞት በወጣው ዘገባ ላይ አንድ ጉዳይን አንስቷል። የሄሊዮፖሊስ አለቃ አልሲሲ አምኗል። በአንድ ዝግጅት ላይ የታደሙት የግብፁ ፕሬዝዳንት አብዱልፈታህ አልሲሲ፣ የስማቸው ርዝማኔ አብዱልፈታህ አልሲሲ አምነዋል። እምነታቸውም ኢትዮጵያን በጦር፣ ኢትዮጵያን በፖለቲካዊ አሻጥር፣ ኢትዮጵያን በተለያዩ መንገድ ለማስቆም ሞክሬያለሁ፣ ነገር ግን አልቻልም ሲሉ ተናግረዋል። ይህንን የ Egypt Independent ዘገባ እነ መሳይ መኮንን አይሰሙም፣ እነ ደረጀ ሀብተወልድ አያዳምጡም፣ እነ ያየ ሰው ጋር ጆራቸው ላይ አይደርስም። የሚፈልጉት እነሱ ኢትዮጵያ ቁማለች፣ ኢትዮጵያ ተብረክርካለች የሚለውን ዜና ነው። እንዴት ነው ግን ሰባራ ዜና እንዲህ መውደድ፣ ሰባራ ዜና እንዲህ ማፍቀር፣ በሰባራ ዜና እንዲህ መኖህለል ምንድን ነው? እንዲህ አይነት የጨለማ ንግድ ውስጥ በፍቅር መነደፍ። እዚቹ ላይ ግን አንድ ዜና ስንጨምርላቸው የጅቡቲ ውጭ ጉዳይ ሚኒስትር አንድ ንግግርን ማድረጋቸው ተሰምቷል። ኢትዮጵያ የንግድ እንትኗን የንግድ ወደቧን ከኛ መጠቀም ትችላለች፣ እሱን ነው አማራጭ አቀረብንላት። የባህር በር ወይ ደግሞ ወታደራዊ ሰፈር እፈልጋለሁ ካለች ደግሞ እሱ ሉዓላዊት ሀገር ናት፣ ፈልጋ ሶማሊላንድም ሆነ የትም መውሰድ ትችላለች። ይህን የሰማሁት በእኔ ዘመን፣ ይህን ያደመጥኩት በአብይ አህመድ ጊዜ ነው። ታቡ ብቻ አልነበረም፣ ነውር የነበረ ጉዳይ ተሰብሮ ጉዳዩ ለዚህ ደረጃ መድረሱ፣ አማራጭ ማግኘታችን፣ ኢትዮጵያና ወደብ ስማቸው ተያይዞ መነሳቱ እጅግ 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 ትልቅ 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 በረከት ነው። ጅቡቲ ውጭ ጉዳይ ሚኒስትር ገለጻ ከሆነ የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ አሊ በቀጣይ ሳምንታት ወደ ጅቡቲ በማቅናት የምንድነው ስሙ የወደብ ጉዳይ ጋር በተያያዘ ከፕሬዚዳንት እስማኤል ኦማር ጌሌ ጋር ንግግር ያደርጋሉ። የወቅቱ የኢጋድ ሊቀመንበር የሆነችው ጅቡቲ እንግዲህ ኢትዮጵያና ሶማሊያ የገቡበትን ውጥረት ለማርገብ በሚል የተለያዩ የወደብ አማራጮችን እያቀረበች ነው። አይመስለኝም፣ ያ ብቻም አይመስለኝም። ያው እንግዲህ አትሂጂብኝ ነው፣ አትሂጂብኝ የኔ ጥምቆራጭ አይነት ነገር ነው። ምንም ማድረግ አይቻልም። የኔ ጥምቆራጭን ከድሬዳዋ ተመዞ ጅቡቲ ከሚተኛው ኢትዮጵያዊ ውሃ ጋር ሰፍተህ ልትሰማው ትችላለህ። ጃዋር መሐመድ ደህና ነው? እንዴት ነው ጀዋርዬ እያልን ነው የምናወራው። ጀዋርዬ የኢትዮጵያ ባለስልጣናት ደንዝዘዋል አለ። ጀዋርዬ ታዲያ የኢትዮጵያ ባለስልጣናት፣ ታዲያ የኢትዮጵያ ሚኒስትሮች መች እንዳንተ ሞላላቸው? ኦሎምፒክን ፓሪስ፣ ክረምትን ሞምባሳ መች አሳለፉ? እነሱ እኮ አንተና ወዳጆች በተበተብከው ሴራ መሃል እየተሽለኮለኩ፣ አንተና ወዳጆች ጠልፈን እንጥለዋለን ያሉትን ተስፋ ለማስቀጠል እየለፉ፣ እነሱ እኮ ጎዳና ለጎዳና እየሮጡ በጣም ብዙ ልፋት ላይ ናቸው። ታዲያ እንዴት አይደነዝዙ? ጀዋርዬ አንተ ያሸበረቀ ብለህ አጣጥለህ ብቻ ልትጥለውን የሞከርከውን መንገድ ሌሊት 8 ሰዓት መንገድ ላይ የቆሙ እንደሰሩት ሰምተሃል። ጀዋርዬ አንተ እሱን አትሰማም፣ አንተ እሱን አትሰማም። ጀዋርዬ እሱን አታደምጥም። አንተ ኦሎምፒክ ላይ ነህ። አንተ የኒውዮርክ ጎዳናዎች ላይ ነህ። አንተ ፓሪስ ላይ ፍቅርን እየቀጨህ ነው። አንተ ናይሮቢ ላይ አዲስ ትዳርህን እያሟሟክ ነው። ታዲያ አንተና እነሱ እኩል ንቃት ሊኖራችሁ? የተዝናናና የሰራ እንዴት እኩል ይነቃል? ጀዋርዬ፣ ጀዋርዬ፣ ጀዋር መሐመድ አሳዛኝ ፖለቲከኛ ነው ይለዋል ዋጋዬ ለገሰ ከእስሩ 2 ወር በፊት ቀድሞ በጻፈው ጽሁፉ። በጣም አሳዛኝ ብቻ ሳይሆን ብሽቅ ፖለቲከኛ ነው። እንዲህ አይነት አጋጣሚዎች ሲፈጠሩ በእንዲህ አይነት ቃል ልንጠራቸው ግድ ይለናል። ተስፋችንን አጨልመው ሲያበቁ ሩጫችንን ለመጎተት እነሱ ደግሰውት፣ እነሱ አሙቀውት፣ እነሱ አሟሙቀውት፣ እነሱ አጭሰውት፣ እነሱ አጫጭሰውት የሄዱትን የጠማ ጥንት ዛሬም እየሞቅን እንደ እንትን እንደ ዛር ምምም እያስባለን ሳለ እየመጡ ውድቀታችንን እየመጡ እንትናችንን ሊነግሩን ይሞክራሉ። ተው እንጂ፣ ተውን እንጂ፣ ሳቃችንን ውሰዱ፣ at least እንባችንን ተውልን እንዳለው ሰው ነው የምንለው። እኛ በዝናቡ መሀል ሩጫ፣ በእንባው መሀል ሳቅን መፈለግ ላይ ተጠምደናል። ተውን፣ ተውን። እንደ ጀዋር መሐመድ ያሉ ፖለቲከኞች አለመረሳታቸውን ለማረጋገጥ፣ አለመጣላቸውን ዋቢ ለማድረግ የሚሄዱበት ርቀት በጣም የሚያስቅ ነው። በቃ ፖለቲካ እንደዚህ ነው። አንዴ ከተበላህ ተበላህ ነው። የትዝታው ልጅ ቀርጥፎ በልቷል። አለቀ በቃ። አሁን ይሄ anesthesia ው ነው እንዲህ የሚያደርግ። እኔ anesthesia ው ገና ብዙ አልለቀቀውም። በጣም እናዝንለታለን። አንድ ሰውዬ ነው አሉና ሚስት አጨ። ሚስት ታጨለትና በቃ ለአባቱ አጨ። ምን አለ ምን አለ ምን አለ፣ ኋላ ሄደ ሊሰልል። ከዛ ሊሰልል ሲሄድ ልጅቱ ቆሎ ትበላለች፣ ውሃ ትጠጣለች። ከዛ በኋላ በቃ እንግዲህ ማንዛረጥ ነው። በበስተነጋታውም ሄደ። በቃ እንደዛ ነው የምታደርገው። እና አንድ ቀን አንኳኳ። ባባ ያሉ ወይ አላት። የሉም አለችው። በይ እንግዲህ ሲመጡ ቆሎውን ብልት ብልት፣ ውሃውን ጥጥት ጥጥት፣ ፈሱንም ዘጥ ዘጥ በያቸው አላት። እና ያቺ ልጅ አባቷ ሲመጡ ጠብቃ አባዬ አንድ ሰው ፈልጎ ነበረ፣ ግን አንተ አልነበርክም። እና ሲሄድ ምን አለኝ? ቆሎውን ብልት ብልት፣ ውሃውን ጥጥት ጥጥት፣ ፈሱን ዘጥ ዘጥ በያቸው አለ። እና ጀዋርዬ ምለው ገብተዋል። መቼስ ለአማርኛው ከነ ዘመነ ካሴ አታንሺም፣ ለኦሮምኛውም ከነ በቀለ ገርባ አትሰንፊም። ትንሽ ለ Anglo intellectuality ው አብይ አህመድ በለጠሽ እንጂ ለጂኦፖለቲክሱ ጨዋታ አብይ አህመድ ጥሎሽ ሄደ እንጂ። እና ጀዋርዬ ሞምባሳ ላይ ደቅ ብለሽ ውሃውን ጥጥት ጥጥት፣ ባቄላውን ብልት ብልት፣ ፈሱን ዘጥ ዘጥ አይሰራም፣ አይሰራም፣ አይሰራም። እንደዛ ደግሞ ተናባችሁ ነው ይመስለው ከአምባሳደሩ ጋር እኮ። ተሳስቻለሁ አርሙኝ አለ መሐመድ ሐሰን እምባደር ብሏል። እና ይቅርታ ጠይቁን። በነገራችን ላይ የኢትዮጵያ GDP እድገትን ለማየት የ World Bank ን፣ የ IMF ን፣ የጎልድማን ሳክስን ያለፉት ወራት ጥናቶችን መመልከት ብቻ በቂ ነው። እና እነኛ አካላቶች ውርደታችሁን አምናችሁ ተቀበሉ። ውርደታችሁን አምናችሁ ውሰዱልን፣ አንሱልን፣ ከትከሻችን ላይ አንሱልን። ውርደታችሁን at least ተቀበሉልን። እነ ያየሰው ሽመልስ ዋቢ አድርገው የሰሩትን ዘገባ አሁን ላይ ለማመን ብዙ ዝግጁ አይመስለኝም፣ አይመስሉኝም፣ ብዙ ready አይመስሉኝም። ያምናሉ ብዬም አልጠብቅም። እና ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ የምትቀጥልበትን መንገድና track ያሰመሩበት መንገድ እጅግ ድንቅ ነው። ለምሳሌ የዛሬዎቹን ሁለት አበይት ጉዳዮችን ይዘን ማሰናሰል እንችላለን። ይዘን የመጣናቸውን የግብፅን የአልሲሲን ንግግርና ወዲህ ደግሞ የጅቡቲውን ውጭ ጉዳይ ሚኒስትር ጉዳይ። ኢትዮጵያ በአንድም በሌላ የወደብ የባህር በር ፍላጎቷን ታሳካለች። በዚህ ጉዳይ ላይ በነገራችን ላይ ጥልቅ ያለ ማብራሪያ የሰጡትን አቶ ዘሪሁንን በአዲስ ዋልታ ነጻ ሀሳብ ከጋዜጠኛ ስሜነህ ባይፈርስ ጋር የነበራቸውን ቆይታ መመልከት ትችላላችሁ። የሚጣፍጥ analysis ማየት ትችላላችሁ። የሚጣፍጥ analysis ነው፣ ሄዳችሁት።
ጩኸታቸው ከምን እንደሚመጣ፣ ጩኸታቸው ከምን እንደሚነሳ፣ ከሉዓላዊነት ከመንግስትነት እሳቤ ጋር። አንዳንድ ኢትዮጵያውያን እኮ መመልከት ችለናል አይደለም እንዴ? ለሶማሊያ ሉዓላዊነት ጥብቅና የሚቆሙ ማለት ስትሉ እኛ ወይ ደግሞ የኢትዮጵያ መንግስት ወይ ደግሞ ኢትዮጵያውያን በምስራቅ አፍሪካ ፖለቲካ ላይ ያለንን ቁልፍ ቦታና በምስራቅ አፍሪካ ፖለቲካ ላይ ያለንን አቅም ማወቅ የጀመርንለት ረጅሙ ሰውዬ እንደሚመሽበት ጠንቅቆ ያውቃል። ጠንቅቆ ማወቅ ብቻም አይደለም፣ የአራት ኪሎን አቅም በደንብ ይረዳል። በደንብ ይረዳል ብቻም አይደለም፣ ድብን አድርጎ ይሰጋል። ለስጋቱ ማሳያ ጅቡቲን ባለፈው ወር አቁሚ ያለበት መንገድ ነው። ግን አቁሚ ስላለ ብቻ የሚቆም፣ ቀጥይ ስላለ ብቻ የሚቀጥል ጉዳይ ስላለ አይደለ። ኢትዮጵያውያን የወደብ የባህር በር ጉዳያችን አጀንዳ ማስቀየሪያነት ስላለ አይደለ፣ ጉዳያችን ስለሆነ ፈለገም አልፈለገም ፈለጉም አልፈለጉም የሚቀጥል ነው። ኢትዮጵያ ይህ በየስራ ስሩ የባንዳነት ካባውን በትከሻው ላይ ደርቦ በየጎጣጎጡ የባንዳነት ማሊያውን ለብሶ በየሰርጣ ሰርጡ የባንዳነት መታወቂያውን ይዞ የሚርመሰመሰውን ኃይል አስረግጣ መርታት፣ አስረግጣ ማሸነፍ የቻለች ቀን ወደፊት ትቀጥላለች። ደግሞም እያሸነፈች ትቀጥላለች። የአብይ አህመድን መንግስት በነገራችን ላይ በሙሾ አትጥለውም። እነ ጃዬ አሁን ሙሾ ማውረድ ጀምረዋል። ያው ለቀጣዩ እንዲሆናችሁ አልሲሲ በአህያ ኢሳያስ በፈረስ ይሽቀዳደማሉ። እኔ ደርስ እኔ ደርስ ማለት ትችላላችሁ። በነገሩ አልሲሲ አይመጣም። ሐሰን ሼህ በአህያ ብላችሁ በሐሰን ሼህ መሐመድ ማድረግ ትችላላችሁ። የሙሾ ግጥም ላወሳችሁ ዝግጁ ነኝ። በቃ አንዳንድ ኢትዮጵያውያን ብቻ ሳይሆን አብዛኛው በቃ ይሄ ፖለቲካው ላይ ያለው የሚለው ጨለማ ነጋዴ በቀብር አስፈጻሚነት ነጋሽ ደገፉን እያስናቀው ነው። በጣም ብዙ ነጋሽ ደገፉዎች አሉ እዚህ ሀገር። እና እነ ነጋሽ ደገፉ ተውን፣ ቀብር ለማስፈጸም ብቻ ብቅ አትበሉ። ችግር ብቻ አትዘርዝሩ፣ solution ም ንገሩን። ኑሮ ጣራ እንዲነካ፣ ኑሮ እንዲከብድ ሰርተህ ስታበቃ፣ ለፍተህ ስታበቃ ኑሮ ተወደደ እያልክ ሌላው ኢትዮጵያዊ ኑሮ እንትን ስለማይለው ይመስላል። ትቀልዳለህ እንዴ? ግን እንዲህ አይነት በእንባ ሙድ መያዝ፣ እንዲህ አይነት በእንባችን ላይ ማላገጥ ብዙ አስኪያጅ አይደለም፣ ብዙ የሚያዋጣም አይደለም። በጣም በርካታ ተስፋ ያላቸው ነገሮች ይታያሉ። በጣም በጣም በርካታ ተስፋ ያላቸው ነገሮች ይታያሉ። ካለንበት ፈተና አንጻር፣ ካለንበት ጊዜ አንጻር በዚህ መጠን ተገዳድረን መቆማችንና በዚህ መጠን ተገዳድረን ማለፋችን በራሱ እጅግ በጣም ትልቅ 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 ገራሚና አስገራሚ፣ እጅግ በጣም ድንቅና አስደናቂ የሆነ ጉዳይ ነው። ይህንን መመስከር መቻል በጣም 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 ያስፈልጋል። ጠላቶቿ እየተዋረዱ ነው። በጣም እየቀለሉ ነው። ውርደታችሁን እመኑልን፣ ውርደታችሁን ተቀበሉልን። ከግብፅ እስከ ጅቡቲ፣ ከጅቡቲ እስከ አዲስ አበባ፣ ከአዲስ አበባ እስከ ናይሮቢ፣ ከናይሮቢ እስከ ኒውዮርክ ጎዳናዎች ድረስ የኢትዮጵያን መጻኢ ተስፋና የኢትዮጵያን መጻኢ ዕድል ከመመስከርና ከመሬት ከማስረገጥ ውጪ ምንም አይነት እንትን አይኖርም። ምንም አይነት ሌላ እንትን አይኖርም። ምክንያቱም ካለ የሚያደርግ፣ ከፈለገ የሚሰራ፣ ሮጥበታለሁ ያለውን መንገድ ሁሉ ሮጦበት ያሳየ። በነገራችን ላይ ያለ አይደለም፣ ያሳየ መንግስት ኢትዮጵያ አላት። ይህ መንግስት እያሸነፈ፣ ይህ መንግስት ድል እያደረገ ይቀጥላል። ግብፃውያኑ አምነዋል። ጅቡቲያውያኑ አዲስ እድልና አዲስ መንገድን ከፍተዋል። ኢትዮጵያውያኑ በሶማሌላንድም በምንድን ነው በጅቡቲም ከፍ ሲል ደግሞ በዛ ሰፈርም ብቅ ብቅ ማለታቸውን ይቀጥላሉ። እያሸነፉ ከመቀጠል ውጪ አማራጭም የላቸውም። እኔ ግን እላለሁ የኔና የእናንተ አገር እንደ ልማዷ ታሸንፋለች፣ እያሸነፈች ትቀጥላለች። እንደ ልማዷ ታሸንፋለች ስንል ደግሞ እምባን እየረታች፣ ብርሃኑን እያጸናች፣ ከፍታዋን እያረጋገጠች ነው። እኛ ግን ደግ ደጉን እናወጋለን፣ በጎ በጎን እናወራለን። ሁሉም ነገር ከሀሳብ ይጀምራል፣ መነሻችን ነው። የሰላም ጋዜጠኝነት ደግሞ መርሃችን። ፈጣሪ ኢትዮጵያና ሕዝቦቿን አብዝቶ ይባርክ። የኔና የእናንተ ሀገር እንደ ልማዷ ታሸንፋለች። እደግመዋለሁ፣ የኔና የእናንተ ሀገር እንደ ልማዷ ታሸንፋለች። ጠላቶቿ እያዩ፣ ሟርተኞቿ እያዩ፣ ውድቀቷን የሚናፍቁ እየተመለከቱ እሰልሰዋለሁ። የኔና የእናንተ ሀገር እንደ ልማዷ ታሸንፋለች። ውድ ሜዳችን ታዳሚዎች ቸር ቆዩን።